ኢትዮጵያ ባለፉት በርካታ ዓመታት ከ300 በላይ የመንግስት የልማት ድርጅቶችን ወደ ግል አዘዋውራለች። ከ49 ቢሊዮን ብር በላይ ገቢም አግኝታለች። ከገቢው ባለፈ ወደ ግል የተዘዋወሩት ተቋማት ድህረ ስኬታማነትና የዝውውር ሂደቱ በራሱ ብዙ ችግር እንደነበረበት ይነሳል። አሁንም የልማት ድርጅቶች ሪፎርም አካል በሆነው ፕራይቬታይዜሽን ላይ ካለፈው ትምህርት የወሰደ ጥንቃቄ እንዲደረግ ምሁራን ይጠይቃሉ። አቶ ጌታቸው ዘውዴ የኢትዮጵያን የፕራይቬታይዜሽን ታሪክን ጠንቅቀው ያውቁታል። አሁን ወደ ግል የሚዞሩት ኩባንያዎች ከባድ የዕዳ ጫና ስላለባቸው ከመዘዋወራቸው በፊት የዕዳ ሁኔታቸው ከግምት መግባት አለበት ይላሉ።
ዕዳ ዕዳ ነው፣ ተቀምጧል። ስለዚህ ያንን ዕዳ አንድ መልክ ማስያዝ ያስፈልጋል። ዕዳ ስላለ ብለህ ደግሞ ቤት ውስጥ ያለውን ዕቃ ሁሉ አትሸጥም። መጀመሪያ ዕዳውን ምን ላድርገው፣ ዕዳው በጊዜ ሊሸጋገርልኝ ይችላል ወይ? የ5 ዓመት ከሆነ የ10 ዓመት፣ ልክ ዶክተር አብይ ቻይና ሄደው እንዳደረጉት ማለት ነው። የማሸጋሸግ ስራ መሰራት አለበት። ያ የማሸጋሸግ ስራ ከተሰራ በኋላ ነው አማራጮችን የምትፈልገው እንጂ አሁን ያበደሩኝ አካላት በሙሉ ዕዳ አምጣ ክፈል ብሎኛል ብለህ ቤት ውስጥ ያለን እቃ አትሸጥም። ያን ካደረክ ደግሞ ሸጠህ ከዛ በኋላ ነገ ምንድን ነው የምትነሳው? ከፈልክ፣ ከዛ ምንድን ነው የምታደርገው?
ከዕዳ ባለፈም ኩባንያዎቹ በቅድሚያ ለመሸጥ ብቁና ትርፋማ የሚያደርጋቸውን ሪፎርም ማድረግ እንዳለባቸውም ይጠቁማሉ። በእርግጥ መንግስት ይህን ከግምት አስገብቶ እየሰራ ነው። እንደ አብነትም የስኳር ፋብሪካዎች ይነሳሉ።
ስኳር ድርጅትን ብንመለከት በአጠቃላይ የነበረበትን የውጭ ዕዳ፣ በተለይ ከብዙ የውጭ ባንኮች የተበደረውን ዕዳ successfully ለማሸጋሸግ ከፍተኛ ጥረት ተደርጎ የ5 ዓመት እፎይታ ጊዜ ድረስ የሚያገኝበትን እንዲያገኝ ማድረግ ተችሏል። ይህ ማለት ዛሬ፣ ነገ፣ ከነገ ወዲያ ብድር ክፍያው ደርሶ በዶላር መክፈል የነበረበትን በከፍተኛ ርብርብ መከፈል ያለበት የውጭ ምንዛሪ ተቀንሶ ወደ 5 ዓመት ድረስ እንዲሸጋሸግ ተደርጓል።
ለኢትዮጵያ ኤሌክትሪክ ኃይልም በተመሳሳይ የዕዳ ማሸጋሸግ ስራ እየተሰራለት ነው። ከዛ ባለፈም ኩባንያዎቹ ውስጣዊ አቋማቸው ምን ይመስላል የሚለው ተፈትሾ ለእያንዳንዳቸው ፍኖተ ካርታ እየተዘጋጀላቸው በሪፎርም ውስጥ ናቸው። ሌላው የሚነሳው የጥንቃቄ ጉዳይ ወደ ግል የሚዘዋወሩ አገልግሎት ሰጪ ድርጅቶችን የሚቆጣጠሩ ጠንካራ ተቋማትን የመገንባት ጉዳይ ነው።
ይሄ ተቆጣጣሪ አካል ምንድን ነው? አንደኛ የማህበረሰቡን ፍላጎት፣ አገልግሎት ከግንዛቤ የሚያስገባ፣ ሁለተኛ ነገር ደግሞ ያ ተቋም ደግሞ እንደ ተቋም እንዲቀጥል ማትረፍ አለበት። ከመጠን በላይም ካተረፈ ህብረተሰቡ ላይ ችግር ይመጣል፣ ታሪፍ ሊጭን ይችላል። ያንን የሚያመቻች፣ balance የሚያደርግ ነፃ የሆነ ህግ የሚቋቋም አካል ያስፈልጋል። ከዛ በኋላ እንኳን ብታስብ፣ የተወሰነውን ላስተላልፍ ብትል፣ still ያ regulatory body በኃይልም በሰው ኃይልም በተክለ ሰውነትም በጥንካሬም በ muscle ም የጠነከረ ስለሆነ የማህበረሰቡን፣ የድሃውን፣ የመካከለኛ ገቢ ያላቸውን ፍላጎት ያገናዝብናል ነው። ስለዚህ ሁል ጊዜ balance የማድረግ፣ ሚዛን የማድረግ ስራ ያስፈልጋል።
የተቆጣጣሪ ተቋማት አለመኖር ብዙ ሀገራትን ዋጋ ሲያስከፍል ተስተውሏል። ብሪታንያ አንዷ ናት። ነዋሪነታቸው ለንደን የሆነው ጌታቸው በሻውረድ የብሪታንያን የፕራይቬታይዜሽን ሂደት እዛ ሆነው ተከታትለው ጥናትም አድርገዋል። የተቆጣጣሪ አካላት አለመኖር ያስከፈለውን ዋጋ ያስታውሳሉ።
እንግሊዝ ሀገር ያለው ችግር ምንድን ነው? ውሃን በሚመለከት በጣም ውድ እየሆነ ነው። ውሃ፣ ትራንስፖርት በጣም ውድ እየሆነ ነው። ትራንስፖርት በሚመለከት እንዲያውም በ train ኑ ብዙ cancellation ኖች አሉ፣ overcrowding አለ። ያም በመሆኑ አሁን ያለው የ Labour government፣ አሁን ያለው የ Labour Party ስልጣን ቢይዝ እነኝህን ድርጅቶች እወርሳቸዋለሁ መልሼ ብሏል። ያ government policy ይሆናል። Regulator ኦቹ ሊሰሩበት አልቻሉ። መስራት ይችሉ ነበር። ይሄ እንዳይሆን ማድረግ ይችሉ ነበር። ስለዚህ ይሄን ነገር privatize ከማድረጋችን በፊት proper regulation መፈጠር አለበት። እነሱም enough power መኖር አለባቸው። ምክንያቱም customer ኡንም protect ማድረግ መቻል አለብን።
በኢትዮጵያም ይህ እንዳይሆን ባይ ናቸው። በፕራይቬታይዜሽን ሂደቱ ላይ በዚህ ረገድ ጥንቃቄ መደረጉን፣ ቴሌኮሙኒኬሽን ባለስልጣን መመስረቱን እንደ አብነት አንስተው የሚናገሩት የገንዘብ ሚኒስትር አማካሪው፣ ለጠቅላይ ሚኒስትሩ ብቻ ተጠሪ የሆነው ባለስልጣኑ የኮሚኒኬሽን አገልግሎትን በሙሉ ይቆጣጠራል፣ ገለልተኛ ሆኖ ሕግ እንኳ ሲያወጣ ሕዝቡን ያማክራል፣ ከተደራሽነት አንጻርም የራሱ አማራጮችን ይወስዳል ተብሏል።
Universal Access Fund የሚል እንዲያቋቁም ግዴታ ጥሎበታል። የዛ Universal Access Fund ነው ምንድነው የሚያደርገው? Operator ኦቹን charge እያደረገ፣ ከሚያመጡት revenue ላይ charge እያደረገ ተደራሽነት እንዲረጋገጥ፣ ለምሳሌ ቴሌኮም private sector ላይ የገቡት፣ የመንግስት ልማት ድርጅት ያልሆኑት ሲገቡ tower የማይሰቅሉበት ቦታ፣ ኢንተርኔት የማያስገቡበት ቦታ identify ካደረገ በኋላ ያንን ከነሱ collect የሚያደርገውን ገንዘብ ተጠቅሞ market ሊፈጥር ይችላል። ለምሳሌ አያዋጣኝም ከሆነ subsidize አድርጎ እንዲያዋጣቸው፣ Tower ኡ ውድ ነው ካለ okay፣ tower ኡ ውድ ከሆነባችሁ ይህንን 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 facility እኔ አደርግላችኋለሁ፣ በዚህ ያህል ከፍልላችኋለሁ፣ tower ኣችሁ ግን እዛ ይቀመጥ። ከዛ አንድ ጊዜ market ኡን create ካደረጉ በኋላ service ኡ ይቀጥላል ማለት ነው።
በሌሎቹም ኩባንያዎች ላይ ተመሳሳይ የቁጥጥር ስራ የሚሰሩ ተቋማት ስለሚኖሩ ሕዝብ አይጎዳም ተብሏል። ሌላው አቶ ጌታቸው የሚያነሱት የብሪታንያ ተሞክሮ ከ50 ዓመታት በፊት 6% የብሪታንያ ኩባንያዎች ብቻ ነበሩ በውጭ ሀገራት ቁጥጥር ስር የነበሩት። አሁን 53% ደርሷል። በኢትዮጵያም ተመሳሳይ እንዳይሆን የባለቤትነት ጉዳይ ጥንቃቄ ይደረግበት ይላሉ።
Ownership ን በሚመለከት ደግሞ መጠንቀቅ መቻል አለብን። ማን ነው own የሚያደርገው? እነኝህን privatize የሆኑ company ዎች ከውጭ መጥተው በሚገዙበት ጊዜ ultimate not ገዢው ማን ነው፣ መጨረሻ ላይ own የሚያደርገው ማን ነው የሚለው ማየት አለብን። And then ደግሞ ከተሸጠም በኋላ አንድ ሰው ቢገዛው ያ ነገር share መተላለፉን በሚመለከት rules ና regulation መቻል አለበት። Otherwise ከኢትዮጵያ መንግስት control ወደ ውጭ ሀገር መንግስት control ልናስተላልፈው እንችላለን company ዎቻችን። ስለዚህ የውጭ foreign control በሚመለከት በእነኚህ ነገሮች ላይ መጠንቀቅ ያስፈልገናል።
ይህ ከደህንነት አንጻር ብዙ ጥንቃቄ ይፈልጋል። ይህን ለመከላከልም የፕራይቬታይዜሽን ሂደቱን እየተከታተለ ያለው የቴክኒክ ኮሚቴ ከጨረታ ጀምሮ ጥንቃቄ እንደሚያደርግም ተጠቁሟል።
በህጉ መሰረት ጨረታው የሚያስገባው አካል የሚጠየቀው requirement አለ። ስለዚህ ለምሳሌ የጨረታ document ኡ ላይ የአገር ህልውናን፣ የአገር security ን ወይም ደግሞ ተያያዥ የሆኑ ነገሮችን መጠበቅ ያለባቸው ነገሮች ካሉ እዛ የጨረታ document ላይ የሚገባ ነገር ነው የሚሆነው። በህግ ይሄ ደግሞ ሁልጊዜ የሚደረግ ነገር ነው። የጨረታ document ሲዘጋጅ ለኢትዮጵያ የሚጠቅማት ምንድን ነው? እነዚህ ትላልቅ አውታሮች ናቸው። Commanding heights የሚባሉት ናቸው። ስለዚህ ዝም ብሎ ወደ ግል የማዞር ስራ ብቻ አይደለም። በውስጡ ያሉ በጣም በጣም ጥቃቅን የሚመስሉ ግን ወደፊት እነዚህ ወደ ግል ከዞሩ በኋላ አገሪቷ ላይ የሚያመጡት impact ትልቅ ስለሆነ በጥንቃቄ እያንዳንዱ እየተሰራ ነው ያለው።
ግን ደግሞ የመንግስት የልማት ድርጅት የሆነው የኢትዮጵያ አየር መንገድ በሌሎች ሀገራት እስከ 49% ድርሻ እንደመግዛቱ መሰል አቅም ያላቸው ኩባንያዎች ከመጡ በሕጉ መሰረት በጥንቃቄ ይስተናገዳሉ ተብሏል።